ምሳ የት እንብላ ታዲያ? ስዊዘርላንድ ይሻላል ወይስ እዚህ ይሻላል? እንደምትመለከቱት ባዶ ስላችሁ ባዶ ነው። በዚህ አይነት ሁኔታ ነግሻለሁ ማለት ይቻላል ማለት ነው። Here we go እንግዲህ፣ thank you. ሰላም፣ እንዴት ናችሁ? ዛሬ እንግዲህ ሌላ ቀናችንን እንጀምራለን። ሌላው ጉዟችን ዛሬ ከስዊዘርላንድ ተነስተን ወደ ሌንችስተን ነው የምንሄደው። ሌንችስተንን ምን ያክሎቻችሁ ታውቋታላችሁ? የዓለማችን ስድስተኛዋ ትንሽ ሀገር ነች እና ጉዟችን ወደዛ ነው የሚሆነው። ቁርሳችንን እየሰራን ነው። ቁርሳችንን በልተን ጉዟችንን እንጀምራለን። እንኳን ወደ ቤኪስ Travel Channel በሰላም መጣችሁ። ይህንን ጉዞ የጀመርነው 45 ቀንን ፕላን በማድረግ 17 የአውሮፓ ሀገራትን ለመዞር ነው። አዲስ ለሆናችሁ subscribe በማድረግ ቤተሰብ ሁኑ። ይመቻችሁ። Let's go።
በትክክለኛ የእንግሊዝኛ ስም አጠራሯ ሌችተንስታይን ይሏታል። እኔ ልምድ ሆኖብኝ በ Spanish ሌንችስታይን እያልኩ ነው የምጠራት። ስለ ሀገራት ስም ካነሳን ጀርመኒ በ Spanish አሌማኒያ እንደሚባል ታውቃላችሁ?
በጣም ትንሽ ሀገር ስለሆነች ብዙዎቻችን አናቃትም። ሌላው ነገር ደግሞ ብዙ ጊዜ ለቱሪዝም እንትን ያለች ሀገር አይደለችም። ምክንያቱም ይሄ በጣም ትንሽ ከመሆኗ የተነሳ ብዙዎቹ በውስጧ ያልፋሉ እንጂ ስለሷ ቆመው ወይ ደግሞ የሆነ በደንብ የማየት እንትን በጣም የቱሪዝም ሀገር አይደለችም። Airport የላትም። ያ ደግሞ more ይገድባታል። በጣም ትንሽ ሀገር ስለሆነች ወይ ከአውስትሪያ ወደ እዛ ነው የምትሄዱት ወይ ደግሞ ከዚህ ከስዊዘርላንድ ወደዛ ነው የምትሄዱት እና እዛ መሀል ላይ የሆነ በጣም ሳንድዊች ሆና ያለች ሀገር ነች። እዚህ ሆነን ብዙ ከምናወራ እዛ ደርሰን በአካል በደንብ እናያታለን።
በነገራችን ላይ ሌችተንስታይንን በ70,000 ዶላር ለአንድ ሌሊት ልትከራዩት የምትችሏት ሀገር እንደሆነች ታውቃላችሁ? እሱን በኋላ ላይ እንመለስበታለን።
ድንበር ለመሻገር አንድ ወንዝ ብቻ ማለፍ ነው የሚጠበቅብን። አሁን አሳያችኋለሁ ድንበሩን።
በስተቀኛችሁ የሚታየው ስዊዘርላንድ ሲሆን በስተግራችሁ ደግሞ ሌችተንስታይን ነው።
እዚህ ጋር የምታዩት የስዊዘርላንድ ባንዲራ ነው። ሁለቱን ሀገራት የሚያካፍላቸው ይሄ ወንዝ ነው።
ሌችተንስታይን ማለት በጀርመንኛ bright stone ወይም የሚያንጸባርቅ ድንጋይ ማለት ነው። ዋና ከተማ ቫዶትስ በመባል ትታወቃለች። በሀገሪቱ ጀርመንኛ ቢነገርም የስሙ ዋና አመጣጥ ግን ከላቲን ነው። በአጭሩ የውሃ canal ማለት ነው።
እንግዲህ officially ሌላውን ሶስተኛ ሀገር ደርሰናል። የዓለማችን ስድስተኛ ሀገር፣ የአውሮፓ አራተኛ ትንሿ ሀገር ነች እና እንኳን ወደ የትኛው ብዬ እንደምጠራው አላውቅም። እንግዲህ በምንኛ ቋንቋ ሌችተንስታይን ብቻ እንደዛ ነገር ማለት ነው። 40,000 ሰዎች ብቻ ነው የሚኖሩት እዚህ ሀገር። የሚገርም ታሪክ አላት። በጣም ትንሽ ሀገር ነች። 160 ኪሎ ሜትር square ትሸፍናለች። በነገራችን ላይ መንገዷ ባዶ ነው። እንደምትመለከቱት ባዶ ስላችሁ ባዶ ነው። በዚህ ጋም ምንም አይነት ነገር የለም። እቺ ሀገር center ይኖራት ይሆን? Center፣ የከተማ center የሚባል ነገር።
እንደ ሀገር የ nominal GDP ዋ 9.5 ቢሊየን ገደማ ሲሆን GDP per capita ደግሞ 227 ሺህ ገደማ ይሆናል። ይሄ ደግሞ ከዓለም በአንደኛ ደረጃ ያስቀምጣታል።
የሚዘሩት የሚያጭዱት እንደዚህ ነው የሚሉት ነገር የለም። በጣም ውድ ሀገር ነው። ምክንያቱም ሁሉን ነገር import ነው የሚያደርጉት ከአውስትሪያና ከስዊዘርላንድ። በዛ ምክንያት ምንም እንደዚህ ነው የሚባል ነገር ስለሌላቸው ሁሉን ነገር import ነው የሚያደርጉት ማለት ነው። እዛ ጋ የሚገርም castle እየታየ ነው። የሚታያችሁ ከሆነ አላቅም። እና ይሄ አሁን የምታዩት castle የ prince ነው። በነገራችን ላይ king የላቸውም፣ prince ነው። ግን ከየትኛውም king በላይ፣ ከየትኛውም ሀገር king በላይ የራሱ የሆነ አቋም አለው ወይ ደግሞ እሱ በሚለው ነገር ነው የሚወሰነው ሁሉ ነገር። የ parliament ምናምን ምናምን ብሎ ነገር የለም። የሆነ ነገር ካልተመቸ
እሱ ነው ሁሉም ነገር decide የሚያደርገው። ስለዚህ እንትን ላይ የሚሰሩ ሰዎች ተቀመጡም አልተቀመጡም ህጉን ሁሉን ነገር እንትን ማድረግ የሚችለው፣ መሻርም መሾምም የሚችለው ሁሉን ነገር እሱ ነው። ከፈለገ የልጅ ልጁ ወይ ዘመዱ እንደዚህ ይሁን ማለት ይችላል ማለት ነው። በዛ ላይ ደግሞ ገንዘብ አለው ይባላል። በጣም አለው የሚባለውና
አሉ ከሚባሉ የአውሮፓ ሀብታም ቤተሰቦች አንዱ ናቸው። የራሳቸው ባንክ ቤት አላቸው ስላችሁ
የሚገርም castle ነው። Jesus፣ በጣም ትልቅ ነው። በጣም huge ነው። ብቻውን ይሁን መቼስ አርጅቷል።
ሃንስ አደም ሁለተኛ፣ 81 ዓመታቸው ነው።
ልክ አሁን ይሄ king ያላቸው ሀገራት አሉ። ለምሳሌ ስፔን king አላት፣ ኢንግላንድ king አላት፣ ሞሮኮ king አላት። ልክ እንደነዛ ሀገር ሆኖ ግን ይሄ በቃ አሉ ደግሞ የዚህ አይነትም ሆኖ ደግሞ የሞናኮ ለምሳሌ ከዚህ ተመሳሳይ ተመሳሳይ ነገር ነው። ከሞናኮ ውጪ አንዶራ አለች። የአንዶራም እንደዚሁ ነው፣ ተመሳሳይ ነገር ነው። ስለዚህ ያው ይሄ አዲስ ነገር ወይ ደግሞ እዚህ ሀገር ላይ ብቻ የሚታይ ነገር አይደለም ማለት ነው። ሁሉም የየራሱ የሆነ ህግ አለው። እዚህ ያው ህጉን የሚያወጣው የሚሽረውም እሱ ነው። እንዳይሰማኝ ከዛ ላይ ሆኖ የፈለገውን ያያል። የፈለገውን ያው sunset ኡ የራሱ ነው፣ ምንም ጥያቄ የለውም። Sunset ኡ በእናታችሁ እንዴት እንደሚያምር፣ ከተማዋን እንዳለ ነው control የሚያደርገው የሚመስለው። ከዛ ውጪ እያንዳንዱን ቤቶች ተመልከቱልኝ። የሚገራርሙ ቤቶች ናቸው ያሉት። ብቻ የሆነ ጸጥታዋ ሰው እንግዲህ በዚህ ሰዓት already ስንት ሰዓት ነው አሁን? ከምሽቱ 2 ሰዓት ከ20 ነው። ማንም የለም መንገድ ላይ። ከዛ ውጭ ግን ሀብታም ናቸው። ሀብት በጣም ከእኔ እንጃ ከየትኛው ሀገር ጋር ላነጻጽረው እንደምችል አላቅም። ሁሉም ሰው ይሰራል። ሁሉም ሰው ስላችሁ 40,000 ሰው ነው ያለው። 40,000ውም ይሰራሉ። ይሄ እንዴት ብዬ ልንገራችሁ? ይሰራሉ ስላችሁ በቃ ስራ ፈቶ መቀመጥ የለም። በደንብ ነው የሚሰሩት። ስራ ፈቶ ወይ ስራ አጥ የሚባል ነገር የለም። ከነሱም አልፎ ለአውስትራውያንና ለስዊዘርላንዶች ስራ እየሰጡ ነው። ወደ 20 ሺህ የሚሆኑ ሰዎች ከሁለቱ ሀገራት እዚህ እየመጡ daily ስራ ሰርተው ይመለሳሉ እና የስራ እጦት የሚባል ነገር የለም ማለት ነው።
አይደለም የስራ እጦት ሊኖር፣ እነሱ መሸፈን የሚችሉት አንድ ሶስተኛውን የስራ ድርሻ ብቻ ነው። ሌላውን ሁለት ሶስተኛ የሚሆነውን part የሚሸፍኑት ከውጭ የሚመጡ ሰዎች ናቸው። ምንም ያክል 40 ሺህ ሰዎች የሚኖሩባት ሀገር ብትሆንም 73 ሺህ የሚሆኑ ድርጅቶች አሏት። የተረጋገጠ data ባይኖርም በጣም ብዙ ሚሊዮነሮች የሚኖሩባት ሀገር እንደሆነች ይነገራል።
Especially ስዊዘርላንድ በጣም ነው እንትን የምትላቸው፣ የምታግዛቸው። የ military የሚባል ነገር የለም እዚህ። Military ከ1968 ዓመተ ምህረት ጀምሮ military የሚባል ነገር የለም እና just in case የሆነ ነገር እንኳን ቢፈጠር ከስዊዘርላንድ ጋር deal አላቸው። ስዊዘርላንድ ናች የምትረዳቸው ማለት ነው። የረበለው ቤት ቤትና ሰው ማለት ነው። አረ የሆነ ቤት እያየው ነውና የሆነ family እየመጣ ነው ደግሞ አሁን ሲያልፉ ታያላችሁ። Just walk ያደርጋሉ፣ ግን በጣም ጥቂት ሰው ነው የሚታየው። በነገራችን ላይ በጣም ጥቂት ሰው ስላችሁ በጣም ጥቂት ሰው መንገድ ላይ የለም ሰው። ስራ የሚሰራ ሰው ሊኖር ይችላል። አንዳንድ ነገሮችን እንትን የሚል ሰው ሊኖር ይችላል። እንደዛ ነው። ይህንን ይመስላል። ከዛ ውጪ ይሄንን ቤት በእናታችሁ እዩት። ይህ አሁን የሀብታም መርከብ ነው፣ ቤት ነው፣ ምንድን ነው የሚባለው? Jesus Christ። እንግዲህ ገንዘብ አላቸው ብያችኋለሁ። ከዚህ በላይ ምን ልላችሁ እችላለሁ? ድመቷን አይታችኋታል? በዜብራ ላይ ነው ያቋረጠችው። ኧረ በለው አንቺ ሊችተንስታይናዊ ድመት ነይ እስቲ ነይ። እኔ ህግ ደግሞ ልጣስ እስቲ፣ እኔ ህግ ልጣስ ወይ ዞሬ ልምጣ? ምን ይሻልሻል? ወደ 5600 ገደማ ሰዎች ናቸው ካፒታል ውስጥ የሚኖሩት። እንግዲህ ሌላው ብዛት ያው ተበታትኖ ነው ያለው ማለት ነው። በዚህ ጋር መውጫ የለውም ከና እዛ ጋር ተዘግቷል። የት ነው የመጣሁት?
ይሄ ነገር አውቶማቲክ ነው? የምር የሆነ ሰው እዛ ኖሮ ነው ግሊንግ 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 የሚያደርገው ወይስ ምንድን ነው? ከዛ ውጭ ግን ምንም ሊገባኝ ያልቻለው ነገር እንደምትመለከቱት ባዶ ነው። ባዶ ስላችሁ no one።
ይሄ government principality building ነው። ከተማ ውስጥ ወሳኝ ከሚባሉት ህንፃዎች አንዱ ነው።
ከዛ ውጪ እዚህ ጋር walk ማድረግ ትችላላችሁ። ምንም አይነት ችግር የለውም።
አጠገቡ ደግሞ ሳን ፍሎሪን በመባል የሚታወቅ አንድ ካቴድራል አለ። የሀገሪቱ 75% የሚሆነው የካቶሊክ እምነት ተከታይ ነው። ተገንብቶ ያለቀው በ1873 ዓ.ም ሲሆን 5 ዓመታትን ፈጅቷል።
እዛ ጋር tourism center ነው የሚለው። እንግዲህ ነገ ካልሆነ በጊዜ መጥተን check እናደርጋለን። ምን እንዳላችሁ አላቅም። ከዛ ውጭ ግን በቃ መዞር ነው። ከሩቅ ሰዎች ይታዩኛል። ቆይ እስቲ በነገራችን ላይ ሌላው ነገር ምንድን ነው? ሰዓቱ ነው ማለት ነው። ሰዓት ነው። Yeah፣ ስንት ሰዓት ነው? 9፣ 2። አሁን ድምፁ ተለየ ደግሞ። 3፣ 4፣ 5፣ 6፣ 7፣ 8፣ የመጨረሻ yes፣ ሰዓት ነው ማለት ነው። Okay፣ ቅድም ያልኳችሁ ቢሮ ነው። ባንዲራቸውን እዚህ ጋር አስቀምጥላችኋለሁ። ያው አሁን ንፋስ ስለሌለ ጸጥ ብሏል። ከዛ ውጪ እስካሁን ድረስ ማንንም አላገኘውም። የሚመጡ ሰዎች አሉ። በነገራችን ላይ ስለዚህ ሀገር ምን አለ መሰላችሁ፣ stamp ማስመታት ትችላላችሁ ፓስፖርታችሁ ላይ ገዝታችሁ፣ 3 ዩሮ፣ 4 ዩሮ፣ ከዛ አይበልጥም። Official አይደለም ወይ እንደ ሀገሪቱ ለመምጣት ምናምን ወይ ለመሄድ ምናምን ሳይሆን at least እዚህ ሀገር መጥቻለሁ ለማለት ያክል ማለት ነው። እና ቱሪዝም ሚኒስቴር ሄዳችሁ ያስመታ። እንደውም ነገ ቶሎ የሚከፍቱ ከሆነ እዛ ሄደን እንትን እንላለን። ከፓስፖርቱ በዘለለ ደግሞ እንደዚህም መንገድ ላይ stamp ኦች አሉ። እነዚህን እዛ ሄዳችሁ መግዛት ትችላላችሁ ማለት ነው።
ከ1912 ጀምሮ ነው የሚፈበርኩት። በዓለም ደረጃ በጣም ትልቅ ተፈላጊነት ስላላቸው ይህንን በመሸጥ ብቻ በአመት በሚሊዮኖች ነው የሚያገኙት። ምንም ያክል ትንሽ ቢሆኑም ጥሩ ሰራተኛ መሆናቸውን ያሳያል ብዬ አስባለሁ።
በቃ ዋና ከተማዋ፣ መሀል ከተማዋ እቺ ነች። እስካሁን ድረስ ሰላሜን አግኝቼ ነበር። እንዴት እየተገላመጡ እንደሚያዩኝ ግን አብዛኞቹ በጣም friendly ናቸው የሚመስሉት። Hi ምናምን ነገር ብለውኛል የተወሰኑት። እዚህ ጋር ደግሞ የሆነ ፓርቲ ይሁን ምን ይሁን አላቅም፣ የባንዲራ ማአት ማለት። እስቲ የኢትዮጵያን ባንዲራ የምናገኝ ከሆነ እንፈልጋለን። ሊያስደብሩኝ ነው። አይገርማችሁም? የኢትዮጵያ ባንዲራ የለበትም። የብዙ የአፍሪካ ሀገሮች አሉ፣ ግን ኢትዮጵያ ባንዲራ የለም። ምን የሚሉት ነው? እኔ እንግዲህ ቢራ ብቻ ነው ያላቸው። ቢራ የሚጠጣ ነገር ፈልጌ ነበር እውነት ለመናገር፣ ግን ከቢራ ውጪ ምንም የለም። እንደውም አኩርፌያለሁ። አኩርፌያቸው ነው የወጣሁት። አናደውኛል። ይህም ያምራል በጣም። ይሄን ያክል ካመሸን እንግዲህ በቂ ነው። ይሄን ያህል ካየን ነገ ጠዋት ተመልሰን እንመጣለን። ወደ van ኣችን እንመለስ። Good morning in the morning። እንግዲህ ያለውን የመኪና ብዛት አትጠይቁኝ። ይኸውላችሁ ትላንትና ስናወራው የነበረው part ማለት ነው። ይሄ just እዚህ የሚኖሩ ሰዎች ወይ ደግሞ እዚህ ሀገር የሚኖሩ ሰዎች ብቻ አይደለም እዚህ እየመጡ የሚሰሩት ብለናል። ከአውስትሪያም ሆነ ከስዊዘርላንድ እዚህ እየመጡ ነው ወደ 20 ሺህ ገደማ የሚሆኑ ሰዎች ይሰራሉ ያልኳችሁ እና parking ኡ ይህንን ይመስላል። እንግዲህ የስራ ቀን ነው። ቁርሳችንን እንብላ። ከዛ በፊት ሻወሬን ብገባ ደስ ይለኛል። ከዛ በኋላ ቁርሳችንን በልተን ጉዟችንን እንጀምራለን። Let's go። እሰይ ቀዝቃዛው እንዴት አባቱ የሚገባው! ቢያንስ ቁርስ እስኪደርስ ድረስ አሪፍ ነው።
ትላንትና ፓስፖርት ላይ መመታት የሚችል stamp አላቸው ብያችሁ ነበር እና እንደ sticker ም stamp እንደዛ አይነት ነገር ነው ይመስለኛል። እና በነገራችን ላይ official አይደለም ማለት የተለያዩ ሀገራት ላይ ስትሄዱ ፓስፖርታችሁን check አድርገው ኬት ነው ያመጣኸው፣ ኬት ነው ያመጣሽው ልትባሉ ትችላላችሁ። እና እንደዚህ አይነት ነገር ላይ በጣም ጥንቃቄ ማድረግ አለባችሁ። Especially የአሜሪካ ሲሆን እንደዛ ነው። አሜሪካኖች በጣም strict ናቸው በእንደዚህ አይነት ጉዳይ። እና ከዛ ውጪ እስቲ እኛ እናስደርግ። የኔ ብዙ ሀገራት አለኝ ፓስፖርት ጀርባ ላይ። የቺሊ ለምሳሌ በጣም ካቦ ዴ ኦርኖ የሚባል አለ። የዓለማችን ጥግ ወይም ወደ ታች በኩል more ወደ south ያለ የመሬት መሬት ነው። Already ትንሽ የ island ነች። የቺሊ ግዛት ነች። እንደዛ አስደርግ የነበረ እዛ already ያው normal ነው። በጣም ብዙ ሰው ሲሄድ ሁሉም ሰው ይደረግለታል እዛና እንደዚህ አይነት ነገሮች ላይ ትልቅ ጥንቃቄ አድርጉ ልላችሁ ነው። ከዛ ውጪ እስቲ ዛሬ እንግዲህ እዛ office ስንሄድ ማን ነው የሚመታልን ነው። ነገሮች እንደ ትላንትና ከሆኑ በጣም ከባድ ነው የሚሆነው። ከዛ ውጪ የሙቀቱን ነገር ተውት። በዚህ በጠዋት ይሞቃል። አፍንጫዬ ገና እንትን እያለ እንግዲህ እንቅስቃሴና መኪና ማየት ጀምሬያለሁ። አሪፍ ነገር ይመስላል። ሰው አለ ማለት ነው። የምር አለ ማለት ነው ትላላችሁ። አይ የምር መኪኖችን ከሩቅም ቢሆን ይታየኛል። አሁን የሚንቀሳቀሱ መኪኖች፣ ሞተር ምናምን አለ። ታዲያ የት ነበሩ ትላንትና? እንግዲህ እዚህ ጋር ነበርኩኝ ትላንትና። የምታስታውሱ ከሆነ ይሄንን ሁላ ወንዝ አሳይቻችሁ ነበር። ያምራል በጣም። እና ዛሬ የሆነ እንትን ይባላሉ መሰለኝ፣ የሆነ ጊዜ ላይ የሆነ ቦታ ይሄዳሉ መሰለኝ። ሁሉም okay ድግስ ድግስ ኖሯቸው ይሆናል። በቃ ይሄ ላይ ትላንትና የነገርኳችሁ castle ላይ ሄደው ይሆናል ማለት ነው። 5000 ምናምን ሰው እንግዲህ አስቡት። በጣም ጥቂት ሰው ነው እንደ ከተማዋ። እንጃ በጣም ትንሽ ትንሽ ሰዎች የሰው ብዛት ያላት ካፒታል ትሆናለች። እርግጠኛ አይደለሁም። እርግጠኛ ያልሆንኩትን ነገር አልነግራችሁ እና let's go። አረ ሌላ መጣ መኪና። አይ አሁን ተስፋ አለን፣ አሁን ተስፋ አለኝ። ሌላ ይላቸዋል።
እንደ ሀገሪቱ የመኪና መንገድ መብራት ወይም ደግሞ ይሄ traffic light የምንለውን አንድ ብቻ ነው ያላት። እሱም ከከተማ ወጣ ብሎ ነው የሚገኘው። ሌላው አንድ ማክዶናልድስ ብቻ ነው ያላት። እሱም ውድ ከሚባሉት አንዱ ነው። በ70,000 ዶላር ለአንድ ምሽት እችን ሀገር መከራየት ትችላላችሁ ብያችሁ ነበር። ህግ ማውጣት አትችሉም እንጂ ለዛ ሌሊት ወይም ለዛ ምሽት prince ትሆናላችሁ። Prince ኡ የሚበላውንና ከሱ wine ይሰጣችኋል። ሙሉ የከተማው ሆቴል ለ guest ኣችሁ book ይሆናል። Guest ኣችሁ ከ150 ሰው በላይ መሆን የለበትም። ይሄንን ሁሉ የሚወስነው የሀገሪቱ የቱሪዝም ቦርድ ሲሆን minimum መከራየት የምትችሉት ለ2 ሌሊት ነው። የመንገድ ስም መቀየር ትችላላችሁ። የራሳችሁን temporary currency ም print ማድረግ ትችላላችሁ። እኔ ልከራየው ብዬ ምን እጄን እንደያዘኝ በቃ። የእናንተ በአካል አለመኖርም ትልቅ ተጽዕኖ እያደረገብኝ ነው መሰለኝ። በሉ ጉዟችንን እንቀጥል።
ደርሰናል። እንግዲህ ክፍት ይመስላል ከሩቅ እያየሁት አሪፍ ነገር አለ። ያው ትላንትና ያየነው ግን ክፍት ነው። ውስጥ ገብቻለሁ። እንግዲህ ትንሽ ዞር ዞር ብዬ አሳያችኋለሁ። ከዛ ውጭ ግን Jesus የ price ጉዳይ አናወራም ማለት ነው። አናወራም። አይደብራቸውም? The last page, I mean.
Last page?
Last page, yeah. Because some countries have a problem with it.
Alright.
Yeah, there, yeah.
Right
Here we go. እንግዲህ thank you.
Nice.
እኔ የምላችሁ stamp ገዛለሁ ብዬ ነበር። ዋጋ ይታያችኋል። 87፣ 85፣ 88። እነዚህ ሰዎች ምን አስበው ነው? ሊያራቁቱኝ ነው እንጂ? አይ አንድ sticker ይበቃኛል። አንድ አንድ፣ ሌላ ነገር አልፈልግም። Jesus አረ ውድ ነው፣ ውድ ነው፣ ውድ ነው። Jesus በዚህ አይነት ሁኔታ ነግሻለሁ ማለት ይቻላል ማለት ነው። ንጉሱ ሳያይ ይሄን ያህል ከነገስኩ ይበቃኛል። ከዚህ ሀገር ውልቅ ማለት ነው። ትላንትና እንግዲህ border ኡን ያሳየኋችሁ ከመኪና ውስጥ ሆኜ ነበርና ምን ይመስላል የሚለውን ወደዛ ሄደን ምንድን ነው የሚለያቸው፣ exactly በትክክል ምንድን ነው የሚለያቸው የሚለውን ነገር አብረን የምናየው ይሆናል። Let's go። ኧረ የቱሪስት ባቡርም አላቸው።
Finally, finally እንግዲህ እንደምታዩት መኪኖች የሚሻገሩት እዛ ጋር ባለው ድልድይ ነው፣ ትላንትና የመጣንበት። ከዛ ውጭ ግን ለእግረኛ እና ለሳይክል በዚህ በኩል መሻገር ትችላላችሁ ወደዛ። እና የምታዩት ሊችተንስታይን ነች። እዛ ተሻግራችሁ ደግሞ የምታዩት ስዊዘርላንድ ነች። በጣም ከሩቅና ከዚህ ጀርባ ደግሞ የምታዩት አውስትሪያ ነች። እንግዲህ የሶስቱ ሀገራት ድንበር አካባቢ ነው ማለት ነው። እና ይህንን ይመስላል። እዚህ ጋር obviously መኪናና ሞተር መግባት አይችልም። ይህንን ይመስላል። Wow፣ በጣም ነው የሚያምረው። የ tunnel ኡ መጨረሻ ምን ያህል ሜትር እንደሚሆን አላውቅም። እንግዲህ አሁን ምኑ ጋር ስንደርስ ምልክት ይኖራል ብዬ አስባለሁ፣ የሁለቱን ሀገራት የሚለይ። የምሬን ነው የምላችሁ፣ በጣም ነው ደስ የሚለው። አሁን ላይ የት ሀገር ነው ያለሁት የሚባለው almost መሀል ላይ ነኝ ነው። ትንሽ ይቀረኛል፣ ወደ ስዊዘርላንድ መጠጋት አለብኝ። እንግዲህ እዚህ ድረስ መጥቻለሁ። የት አሁን ሊችተንስታይን ያለሁት፣ አሁን ስዊዘርላንድ ነው ያለሁት። አሁን ስዊዘርላንድ እና ሊችተንስታይን ያለሁት አስባችሁታል? እዚህ ሆናችሁ ማለት ነው ስልክ ሲደወልላችሁ እንዴት ነው፣ ሁሉ ሰላም ነው አለው፣ የት ነው ያለው? ሊችተንስታይን ያለሁት። Okay፣ ምሳ የት እንብላ ታዲያ? ስዊዘርላንድ ይሻላል ወይስ እዚህ ይሻላል? አይ በቃ እዚህ ይሻላል፣ እዚህ እንብላ። አስባችሁታል? አይ እንደዚህ አይነት የድንበር ነጻነት ሲኖር፣ አንዱ የፈለገበት መሄድ ሲችል፣ ነጻነት ሲኖር፣ የሰው ልጅ humanity ራሱ በራሱ አንዱ ትልቁ ነገር ይሄ ነው። ነጻነት፣ የትም ሄዳችሁ የትም ትልቁ ነገር ነጻነት ሲኖራችሁ ነው ደስ የሚለው ህይወት። እንግዲህ ቤተሰብ ይሄንን ጉዞ በዚህ አጠናቀናል። በዚህ ሀገር የነበረንን ጊዜ በዚህ አጠናቀናል። ቀጣይ ቪዲዮ፣ ቀጣይ ጉዟችን በሌላ ሀገር ነው የሚሆነው። መልካም ጊዜ ይሁንላችሁ። መልካም ሳምንት። ቻው። እኔ አንዴ ስዊዘርላንድ ደርሼ መጣሁ።